وإذ قال إبراهيم لأبيه آزر أتتخذ أصناما آلهة إني أراك وقومك في ضلال مبين.
أعمالنا من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وآله وسلم. أما بعد، አላህ ስብሓነሁ ወተዓላ ነቢዩን መከተል ግድ እንደሆነ በተለያዩ የቁርአን አንቀጾች ላይ ግልጽ አድርጓል። መልእክተኛውን መታዘዝ በሁለቱም ሀገሮች ላይ መልካም ነገር የሚያስገኝ ሲሆን፣ በመልእክተኛው ላይ ማመፅ፣ ነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለምን አለመታዘዝ በሁለቱም ሀገሮች ላይ የጨለማን ኑሮ እንድንገፋ ያደርጋል። አላህ ስብሓነሁ ወተዓላ በተከበረው ቁርአን ላይ አጢዑ ላህ ወአጢዑ ረሱል ይላል። አላህን ታዘዙ፣ መልእክተኛውን ታዘዙ። ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰነቱን ሊመን ካነ የርጁ ላህ ወልየውመል አኺር ወዘከረ ላህ ከሲራ። በእርግጥ ለእናንተ የአላህ ስብሓነሁ ወተዓላ መልእክተኛው ላይ መልካም የሆነ እስዋ አለላችሁ፣ መልካም የሆነ መከተል አለላችሁ። ለማን? ሊመን ካነ የርጁ ላህ፣ አላህ ስብሓነሁ ወተዓላን ተስፋ ለሚያደርግ፣ ወልየውመል አኺር፣ የመጨረሻውንም ቀን እንደዚሁ ተስፋ ለሚያደርግና ለሚከጅል ሰው፣ ወዘከረ ላህ ከሲራ፣ አላህ ስብሓነሁ ወተዓላን በብዙ ላወሳ ሰው። ወመን ዩጢዕ ላህ ወረሱለሁ ፈቀድ ፋዘ ፈውዘን ዐዚማ። አላህ ስብሓነሁ ወተዓላንና መልእክተኛውን የሚከተል ሰው በእርግጥ የትልቅ ድል ባለቤት ሆኗል። በእርግጥ ነው የነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለምን ሱና መከተል አለብን ብለን ስንል ሱና ምን ማለት እንደሆነ ልንገነዘብ ይገባል። ሱና ሸሪዓዊ ፍቺውን ፈልገንበት እንደሆነ ነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም ከእምነት፣ ከስራ፣ ከንግግር በኩል የነበሩበት አጠቃላይ መንገድ ነው። በዚህ መልኩ ይገልጹታል ዑለማ። አላህ ስብሓነሁ ወተዓላ ፈላ ወረቢከ ላ ዩእሚኑነ ሐታ ዩሐኪሙከ ፊማ ሸጀረ በይነሁም ሱመ ላ የጅዱ ፊ አንፉሲሂም ሐረጀን ሚማ ቀደይተ ወዩሰሊሙ ተስሊማ ይላል። በጌታህ እምላለሁኝ ይላል አላህ ስብሓነሁ ወተዓላ በራሱ ማለት። ላ ዩእሚኑነ እነሱ አማኞች አይሆኑም፣ ሐታ ዩሐኪሙከ ፊማ ሸጀረ በይነሁም በእነሱ መካከል በተከሰተው ነገር አንተን ዳኛ እስከሚያደርጉ ድረስ፣ ثم لا يجدوا في أنفسهم حرجا ከዚያም በነፍሶቻቸው ውስጥ ችግር የሚባልን ነገር እስከማያገኙ ድረስ፣ ሚማ ቀደይተ አንተ ከፈረድከው፣ ወዩሰሊሙ ተስሊማ እጅ መስጠትንም እስከሚሰጡ ድረስ አማኞች አይሆኑም ይላል አላህ ስብሓነሁ ወተዓላ። ትክክለኛው አማኝ በመካከሉ በተፈጠረ ነገር ነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለምን ሸሪዓቸውን ዳኛ የሚያደርግ ነው። ከሳቸው ፍርድ ደግሞ በልቡ ውስጥ ምንም አይነት ችግር የሚባል ነገር የማይፈጠርበትና ሙሉ በሙሉ እጅ የሚሰጠው ነው። ነገራችን ጉዳያችን እንደዚህ ሊሆን ይገባዋል። ወማ ካነ ሊሙእሚንን ወላ ሙእሚነትን ኢዛ ቀዳ ላሁ ወረሱሉሁ አምራን አን የኩነ ለሁም ልኺያረቱ ሚን አምሪሂም። ለወንድ አማኝ አይገባም፣ ለሴት አማኝም አይገባም። አላህና መልእክተኛው ከፈረዱ በኋላ ከነገራቸው ምርጫ ሊኖራቸው አይገባም በፍጹም። ነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም ሐዲታቸው ላይ ኩሉ ኡመቲ የድኹሉነ አልጀና አሉ። ህዝቤ በአጠቃላይ ጀነት ይገባል አሉ ዐለይሂ ሰላቱ ወሰላም። ኢላ መን አባ እምቢ ያለው ሲቀር አሉ። ነገሩ ይገርማልና የነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም ባልደረቦች ጠየቁ። ቂላ ወመን የአባ ያ ረሱለላህ፣ የአላህ መልእክተኛ ሆይ እምቢ የሚለው ማን ነው አሏቸው። ወቃል መን አጣአኒ ደኸለ አልጀና፣ እኔን የታዘዘ ሰው ጀነት ገብቷል አሉ። ወመን ዐሳኒ፣ በእኔ ላይ ያመፀ አልታዘዝም ብሎ ያለ ደግሞ ፈቀድ አባ፣ በእርግጥ እምቢ ብሏል፣ ጀነት አልገባም ብሏል።
የነቢዩ ሰለላሁ ዐለይሂ ወሰለም ትእዛዝ ከነፍሳችን ፍላጎት እጅጉን የተሻለና ያማረ የበለጠ ነው። ሌላ ሐዲስ ላይ መን የዒሽ ሚንኩም ፈሰየራ እኽቲላፈን ከሲራ ብለዋል። ከእናንተ ወደፊት የሚኖር ሰው እኮ አሉ ዐለይሂ ሰላቱ ወሰላም ፈሰየራ እኽቲላፈን ከሲራ፣ በእርግጥ ብዙ የሆነን መለያየት ይመለከታል አሉ። ብዙ የሆነን መበታተን መለያየት ይመለከታል አሉ። ነቢዩ ሰለላሁ ዐለይሂ ወሰለም እዚህ ላይ በሽታውን ካስቀመጡ በኋላ አስከትለው ደግሞ መድኃኒቱን ተናገሩ። عليكم بسنتي وسنة الخلفاء الراشدين المهديين ብለዋል። አደራችሁን አሉ የኔን ሱና አጥብቃችሁ ያዙ፣ የኔን መንገድ አጥብቃችሁ ያዙ አሉ። وسنة الخلفاء الراشدين المهديين፣ ከኔ በኋላ እኔን ተክተው የአማኞች መሪ የሆኑትን ኹለፋ መንገድ አጥብቃችሁ ያዙ አሉ ዓለይሂ ሰላቱ ወሰላም። ይህንን በአግባቡ ያልተገነዘበ ሰው ነው እንግዲህ ልዩነት፣ ጭቅጭቅ በተፈጠረ ጊዜ ውዥንብር ውስጥ የሚገባው። እነገሌን እነገሌትን መከተል በእኛ ላይ ግድ አላደረገም አላህ ሱብሓነሁ ወተዓላ። ነቢዩ ዓለይሂ ሰላቱ ወሰላም ይህንን አላስተማሩም። ያስተማሩት ነቢዩ ሰለላሁ ዐለይሂ ወሰለም የእሳቸውንና የባልደረቦቻቸውን ሱና መከተልን ነው። የነቢዩ ሰለላሁ ዐለይሂ ወሰለምን ዒባዳ መገንዘብ የፈለጉ ሶስት ባልደረቦቻቸው የነቢዩ ሰለላሁ ዐለይሂ ወሰለምን ሚስቶች እየዞሩ መጠየቅ ያዙ። ከዚያም ያገኙት መልስ ወደ አንዳች ነገር መራቸው። ነቢዩ ሰለላሁ ዐለይሂ ወሰለም ያለፈው የሚመጣው ጥፋታቸው በሙሉ ተምሮላቸው እያለ ይህንን የሚሰሩ ከሆነማ እኛ እንዴት መጠንከር አለብን ብለው አሉ። ከዛ በላይ ሊሰሩ ፈለጉ። አንደኛው ምን አለ? ሌሊቱን በሙሉ ቆማለሁኝ አልተኛም አለ። ሁለተኛው ጾሜን አከታትላለሁኝ በፍጹም አላፈርስም አለ። ሶስተኛው ደግሞ ላ አተዘወጁ ኒሳ ሚስትን አላገባም አለ። ይሄ ነገር ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ደረሰ። እናንተ ናችሁ ወይ ይህንን የምትሉት አሏቸው። አስከትለው ምን አሉ? እኔ እጾማለሁኝ፣ አፈጥራለሁኝ፣ እበላለሁኝ አሉ። እሰግዳለሁኝ፣ እተኛለሁኝ፣ ሚስትን አገባለሁኝ። መን ረጊበ ዐን ሱነቲ ፈለይሰ ሚኒ፣ እኔ ሱና ያፈነገጠ ሰው ከኔ አይደለም አሉ ዐለይሂ ሰላቱ ወሰላም። ይህንን ሐዲት እናጢ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ይህንን ከባድ ንግግር የተናገሩት ምን ባሉ ህዝቦች ላይ ነው? ምን ባሉ ሰዎች ላይ ነው? እንሰግዳለን ብለው ባሉ ሰዎች ላይ እኮ፣ እንጾማለን አናገባም ብለው ባሉ ሰዎች ነው። እነዚህ ሁለት ዒባዳዎች በተለይ ትልልቅ ዒባዳዎች መሆናቸው የሚዘነጋ ነገር አይደለም። ከዚህም ጋር ግን እነሱ እንሰራበታለን ብለው ያሉበት ገጽታ ከነቢዩ ሰለላሁ ዐለይሂ ወሰለም ሱና የተለየ በመሆኑ በዛ መልኩ አጠንክረው ተናገሯቸው። ዒባዳዎች መሰረታቸው መደንገጋቸውን ብቻ ሳይሆን የምንሰራበት መንገድም እንደዚሁ የተደነገገ መሆኑን ልናጤን ይገባናል። እንደፈለክ መስራት የሚባል ነገር ኢስላም ውስጥ የለም። በመሰረቱ ኢስላም መዝረክረክን የሚቀበል እምነት አይደለም። እንደታዘዝከው ትፈጽማለህ፣ እንደታዘዝከው ትናገራለህ፣ እንደታዘዝከው ትኖራለህ። በዚሁም ላይ ለመሞት ትግልን ታደርጋለህ እንጂ እንደፈለክ መኖር የሚባለው ነገር ኢስላም ውስጥ የተፈቀደ ነገር አይደለም። የአላህ ስብሓነሁ ወተዓላ መልካም ባሪያ ሆነህ የነቢዩ ሰለላሁ ዐለይሂ ወሰለም መልካም ተከታይ ሆነህ ትኖራለህ። በዚህም ላይ ለመሞት ትግልህን ታጧጥፋለህ እንጂ መዝረክረክ የሚባለው ነገር ከባድ ነው። ኡድኹሉ ፊ ስልሚ ካፋ ነው የተባለው። ጠቅልለህ መግባት ነው የሚመከረው። ጠይብ፣ በመሰረቱ አንዳንዴ የነቢዩ ሰለላሁ ዐለይሂ ወሰለም ትዕዛዝ ከስሜታችን ጋር ላይገጥም ይችላል። ከልምዳችን ጋር ላይገናኝ ይችላል። ከአካባቢው ጋር ላይገጥም ይችላል። በዚህ ጊዜም ግን የነቢዩ ሰለላሁ ዐለይሂ ወሰለም ሱና ነው ሊቀደም የሚገባው። ሰሓቦች ላይ ምን ብሏል አላህ ስብሓነሁ ወተዓላ? ለው ዩጢዑኩም ፊ ከሲር ሚን አልአምሪ ለዐኒቱም። ወላሂ ይህንን አንቀጽ ላስተነተነ ሰው ከባድ ነገር አለበት በውስጡ፣ ከባድ ታላቅ መልእክት አለበት በውስጡ።
لو يطيعكم ቢታዘዛችሁ መልእክተኛው في كثير من الأمر ከነገር እኮ ከነገሮች በብዙ ነገር እሱ ቢከተላችሁ ቢታዘዛችሁ መልእክተኛው لعنتم ችግር ውስጥ በገባችሁ ነበረ። ምክንያቱም እናንተ ለነፍሶቻችሁ የምትፈልጉት ነገር መልሶ እናንተን የሚጎዳ ይሆናልና። መልእክተኛው እናንተን የሚያዝበት ነገር ግን እናንተን ሰላም የሚሰጣችሁ ነው፣ እረፍትን የሚሰጣችሁ ነው። ከዚህም ጋር የጀነት ባለቤት ያደርጋችኋል ነው። ጠይብ፣ በአጭሩ ይህንን ካልን የነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች ነቢዩን እንዴት ይከተሉ ነበር፣ እንዴት ይታዘዙ ነበር የሚለውን አሁንም ሳናስረዝም እንመልከት። عن أبي مسعود አልበድሪ ምን ይላሉ? ሙስሊም ላይ በተዘገበ ሐዲስ كنت أضرب غلاما لي ይላል። ለእኔ የሆነን ባሪያ እመታ ነበረ ይላል። ከዚያ በኋላ فسمعت صوتا من خلفي ከኋላዬ የሆነን ድምፅ ሰማሁኝ አለ። اعلم أبا مسعود اعلم أبا مسعود የሚል ድምፅ ይሰማል። እወቅ አንተ አቡ መስዑድ ሆይ። فلم أفهم الصوت ይላል፣ ድምፁን አልተገነዘብኩኝም ነበር አለ። من الغضب ከቁጣ የተነሳ ቁጣ ውስጥ ነበርኩኝና ድምፁ የማን ነው አልተገነዘብኩም አላወቅኩኝም ነበር አለ። فلما دنا مني ወደ እኔ በቀረቡ ጊዜ ይላል፣ ወደ እኔ በቀረበ ጊዜ إذا هو رسول الله صلى الله عليه وآله وسلم በዚህ ጊዜ የአላህ መልእክተኛ ናቸው አለ። فإذا هو يقول ይላሉ አለ اعلم أبا مسعود ይላሉ አለ። فألقيت السوط አለንጋውን ጣልኩት ይላል من يدي ከእጄ። فقال اعلم أبا مسعود አሉት عليه الصلاة والسلام أن الله أقدر منك على هذا الغلام አላህ سبحانه وتعالى በአንተ ላይ እኮ ቻይ ነው፣ አንተ በዚህ ባሪያ ላይ ቻይ ከሆንከው በላይ አሉት። ለምንድን ነው ይህንን የምትፈጽመው? ለምን ትመታለህ አሉት። قال فقلت አልኩኝ አለ። ምን ያህል ታዛዦች እንደነበሩ ተመልከቱ። ምን ያህል ተከታዮች እንደነበሩ ተመልከቱ። ያ ትውልድ ቀልደኛ ትውልድ አልነበረም እንዳሁኑ ትውልድ። ከዚያ ምን አለ? لا أضرب مملوكا بعده أبدا፣ እንደው ከሱ በኋላ ባሪያ የሚባልን ነገር በፍጹም አልነካም አልመታም ብሏል። እንደውም ሌላ ዘገባ ላይ هو حر لوجه الله ብሏል። የአላህ ስብሓነሁ ወተዓላን ፊት ፈልጌበት ነፃ ነው ይህ ባሪያ ከዚህ በኋላ እንግዲህ ለፈጸመው ነገር ማካካሻ አድርጎት ማለት ነው። በዚህ መልኩ ነበረ የነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች መልእክተኛውን የሚከተሉት። በእርግጥ ነው እኮ የነቢዩ ሰለላሁ ዐለይሂ ወሰለም ተከታይ ሆኖ ራሱ ምርጥ ተከታይ ሆኖ ራሱ አልፎ አልፎ አንዳንድ ሙኻለፋ ውስጥ ሊገባ ይችላል። ይሄ ጠቢዒ ተፈጥሯዊ የሆነ ነገር ነው። ከመልካሞች እንኳን ይጠበቃል። ነገር ግን መልካሞችን ለየት የሚያደርጋቸው መጥፎ ነገርን መንገድ አድርገው አይይዙም፣ ወንጀልን መንገድ አድርገው አይይዙም። የሰሩት እንደሆነ ይመለሳሉ፣ የተገሰጹ እንደሆነ ይደነግጣሉ። መልካሞች በዚህ ነው የሚለዩት። አነስ ረዲየላሁ ዐንሁ በዘገቡት የተወሰኑ የነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች ኸምርን ይጠጡ ነበር፣ ሐራም ከመሆኑ በፊት ማለት ነው። እየጠጡ ባለ ሰዓት ፈጃአሁም አቲን መጪ መጣ ወደ እነሱ። ፈቃል ኢነ ልኸምረ ቀድ ሑሪመት አላቸው። ኸምር እኮ በእርግጥ እርም ሆኗል፣ ክልክል ሆኗል በሸሪዓችን ብሎ አላቸው። ፈቃለ አቡ ጠልሓ ምን ይላል አቡ ጠልሓ? ቁም ያ አነስ ፈአህሪቅሃ ተነስና አፍስሰው ብሏል። በሰሙባት ሰዓት ማለት ነው። በርካቶች እኮ ከዚህ በፊት የተላመዱት ነገር ይሆናል። እየተላመዱት ከመሆናቸውም የተነሳ ወደውትም ሊሆን ይችላል። ነገር ግን ከዚህም ጋር የነቢዩ ሰለላሁ ዐለይሂ ወሰለምን ትእዛዝ አስቀደሙና ወዲያውኑ እርምጃ ወሰዱ። ፈአህረቅቱሃ ይላል አነስ፣ አፈሰስኳትም ይላል። አቡበክር ረዲየላሁ ዐንሁ ምን ይላል? ለስቱ ታሪከን ሸይአን ካነ ረሱሉላሂ ሰለላሁ ዐለይሂ ወሰለም ያዕመሉ ብሂ፣ እኔ እኮ ነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም ይሰሩት ከነበረ ነገር አንድንም ነገር የምተው አይደለሁም ይላል። ሁሉንም እሰራበታለሁኝ ይላል። ኢላ ዐሚልቱ ብሂ ኢኒ አኽሻ ኢን ተረክቱ ሸይአን ሚን አምሪሂ አን አዚግ። ከነቢዩ ሰለላሁ ዐለይሂ ወሰለም ጉዳዮች፣ ትእዛዞች እኮ አንዲትን ነገር ብተው እጠማለሁኝ ብዬ ፈራለሁኝ ብሏል። በዚህ መልኩ ነበር ሙኻለፋን የሚመለከቱት የነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች። ዑለማ አልመዓሲ የጁሩ ባዕዱሃ ባዕደን ብለው ይላሉ። ወንጀል እንደዚህ ነው። ከፊሉ ከፊሉን ጎትቶ ያመጣዋል። አንዲትን ወንጀል ዛሬ ትፈጽማለህ፣ ይህ ወንጀል ሌላን ወንጀል ያመጣል፣ ያኛው ሌላን፣ ወልዒያዙ ቢላህ መጨረሻም ኩፍር ሊሆን ይችላል። ወንጀል እጅጉን አጥፊ ነገር ነው። የተፈጸመ እንደሆነ እንኳን አክብደን ተመልክተን ወደ አላህ ስብሓነሁ ወተዓላ ልንመለስ ትግል ይጠበቃል። ዑመር ረዲየላሁ ዐንሁ ይላሉ ጃአ ኢለል ሐጀር አልአስወድ ፈቀበለሁ፣ ወደ ሐጀር አልአስወድ መጡና ፈቀበለሁ ሳሙት፣ ወቃል አለ إني أعلم أنك حجر لا تضر ولا تنفع፣ እኔ እኮ አውቃለሁኝ አንተ የማትጠቅምም የማትጎዳም ድንጋይ ነህ ብሎ ይላል። ولولا أني رأيت رسول الله صلى الله عليه وسلم የአላህን መልእክተኛ እኮ ባልመለከታቸው ኑሮ يقبلك ሲስሙህ ما قبلتك ባልሳምኩህ ነበር ብሎ ይላል። ነቢዩ ሰለላሁ ዐለይሂ ወሰለም አንተን ሲስሙ ባልመለከት ኖሮ ይህንን ባላደረግኩ ነበር ይላል። ኢትባዕ ነው የሚፈለገው። ሌላ ሐዲስ ላይ በአንድ ወቅት ነቢዩ ሰለላሁ ዐለይሂ ወሰለም እየሰገዱ ጫማቸውን አወለቁ። መሀል ላይ የነቢዩ ባልደረቦች ከኋላ ምን እንደሆነ ሳይገባቸው ጫማቸውን አወለቁ። ሶላት ከጨረሱ በኋላ ምን ሆናችሁ ነው ጫማ ያወለቃችሁት ብለው ጠየቋቸው። አንተ ስታወልቅ ተመለከትን፣ እኛም አወለቅና። ይሄ ነው ኢትባዕ ብሎ ማለት ነው። ከዚያም ነቢዩ ሰለላሁ ዐለይሂ ወሰለም ጫማ ያወለቁበትን ምክንያት ግልጽ አደረጉላቸው። ጅብሪል ጫማዬ ስር ቆሻሻ ነጃሳ ነገር መኖሩን ግልጽ አድርጎልኝ ነው ብለዋል። ነቢዩ ሰለላሁ ዐለይሂ ወሰለም ያዘዙትን ነገር በሙሉ ሕክማውን አዳርሳለሁኝ ብሎ ማለት ሞኝነት ነው። አንዳንዱ ሕክማው ግልጽ ሊሆንልህ ይችላል፣ ሌላው ደግሞ ግልጽ ላይሆንልህ ይችላል። ግልጽ የሆነልህ ቦታ ላይ እንደምትከተለው ሁሉ ያልሆነልህ ቦታም ላይ ትከተላለህ። ዐለይሂ ሰላቱ ወሰላም። ወሕይ ላይ ምርመራ ምርምር አያስፈልግም። ቅድም አሳልፈናል አንድ አንቀጽ وما كان لمؤمن ولا مؤمنة إذا قضى الله ورسوله أمرا أن يكون لهم الخيرة من أمرهم። ከአላህና ከመልእክተኛው ምርጫ ከአላህና ከመልእክተኛው ፍርድ በኋላ ምርጫ የሚባል ነገር የለንም። ምርጫ ያለን አሕመድና ሙሐመድ ተራው ሰው የኛ ብጤው በፈረደ ጊዜ ነው። በል ዑለማእን በሚናገሩ ጊዜ ይቅርና እንደኛ አይነቱ ማለት ነው። ዑለማእን በተናገሩ ጊዜ እንኳን ራሱ ዝም ብለህ እንደው የተነገረህን ነገር በሙሉ መዋጥ ተገቢ አካሄድ አይደለም። ያልገባህን ነገር ስለሰማህ ብቻ ዝም ብሎ መናገር ተገቢ አይደለም። عن ابن عباس أن رسول الله صلى الله عليه وآله وسلم رأى خاتما من ذهب في يد رجل። ነቢዩ ሰለላሁ ዐለይሂ ወሰለም የአንድ ሰው እጅ ላይ የወርቅ ቀለበትን ተመለከቱ። የወንድ እጅ ላይ ጣት ላይ ፈነዘዐሁ ፈጠረሐሁ አወለቁና ጣሉት። ነቢዩ ሰለላሁ ዐለይሂ ወሰለም ነቢዩ ዐለይሂ ሰላቱ ወሰላም ሙንከር ነገርን ተመልክተው አያልፉም ነበረ። በዚህ መልኩ ያስወግዱታል ወይ ይገስጻሉ። ነገር ግን የተለያየ ጊዜ የተለያየ ሕክማ ይጠቀሙ ነበር። ከበድ ባለ ሁኔታ የቀየሩበት ጊዜ አለ። ለስለስ ባለ ሁኔታም የቀየሩበት ጊዜ አለ። ሕክማ ብሎ ማለት ይሄ ነው። ወድዑ ሸይእ ፊ መውዲዕ፣ አንድን ነገር በተገቢ ቦታው ላይ ማስቀመጥ ነው። ስሜታቸውን የሚከተሉ ሰዎች ግን አንዷን ብቻ ይዘው ይንቀሳቀሳሉ። ከዚያም ሸረፍረፍ እያደረጉ የነቢዩ ሰለላሁ ዐለይሂ ወሰለም ሐዲሶች ያመጣሉ። እንደዚህ መሆን የለበትም። ሁሉ ነገራቸው ነው ሊዳሰስ የሚገባው፣ ተግባራዊ ሊደረግ የሚገባው። ከዚያም ወቃል አሉ ነቢዩ ሰለላሁ ዐለይሂ ወሰለም የዕሚዱ አሐዱኩም ኢላ ጀምረቲን፣ አንዳችሁ ያስባልን ወደ ፍም ሚናር ከእሳት ወደ ሆነች ፍም አሉ። ፈየጅዐሉሃ ፊ የዲሂ እጁ ላይ ሊያደርጋት አሉ። ፈቂለ አውልቀውታል። እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም ወርውረውታል። ነቢዩ ሰለላሁ ዐለይሂ ወሰለም ፈቂለ ሊረጁል ባዕደማ ዘሀበ ረሱሉላሂ ሰለላሁ ዐለይሂ ወሰለም መልእክተኛው ከሄዱ በኋላ ለዚህ ሰው ምን ተባለ? ኹድ ኻተመከ አሉት። እንግዲህ ቀለበትን ያዝ አሉት። ኢንተፊዕ ቢህ ተጠቀምበት አሉት። ምክንያቱም ይህንን ነገር ሴቶች ሊጠቀሙበት ይችላሉ። ሊሸጠውም ይችላል፣ ችግር ያለበት ነገር አይደለም። ነገር ግን ከዚህም ጋር ምን አለ? ላ ወላሂ አለ ላ አኹዙሁ አበደን፣ መቼም ቢሆን ይህንን ነገር አላነሳም አለ። ለምን? ወቀድ ጠረሐሁ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ መልእክተኛው ወርውረውት እያለ ከእጄ ላይ አውልቀው ወርውረውት እያለማ ከዚህ በኋላ አንስቼ መቼም ቢሆን አልጠቀምበትም ብለዋል። ይሄ ነገራቸው እዚህ ዱንያ ላይ እያሉ ሰላምን አሰፈነላቸው። የደስታን ኑሮ እንዲገፉ ምክንያት ሆናቸው። ቢኢዝኒ ረቢል ዓለሚን ደግሞ ጀነትን የሚወርሱ ይሆናሉ። እንዲህ አይነቱ አካሄድ ነበር ሰላምን የሚሰጠን እዚች ዱንያ ላይ። ከዚህ ስለራቅንም ነው አሁን በርካታ ነገርን እያስተናገድን ያለ ነው። በርካታ ጭንቀትን እያስተናገድን ያለ ነው። ጠይብ፣ መጨረሻ ላይ የከዕብ እብን ማሊክን ታሪክ ላውሳ። ያው ነቢዩ ዓለይሂ ሰላቱ ወሰላምን በምን መልኩ እንደታዘዛቸው እንዴት እንደታዘዛቸው ግልጽ ለማድረግ ማለት ነው። በእርግጥ ሐዲሱ እንደሚታወቀው እጅግ በጣም ረዥም ነው፣ በጣም ረዥም። ነገር ግን ከመጀመሪያ እስከ መጨረሻ ድረስ በርካታ ቁም ነገርን የሚያስጨብጥ አንዳንድ ዑለማ 50 ያህል ፋኢዳ አውጥተውበታል ከአንድ ሐዲስ። በእርግጥ እንዳልኳችሁ ረዥም ነው ሐዲሱ እንደምናውቀው። እንግዲህ ከዕብ ብን ማሊክ ከተቡክ ዘመቻ ወደ ኋላ ቀርቶ ነበረ። ብቻውን አልነበረም፣ በርካቶች ቀርተዋል። የቀረበትን ሁኔታ በጣም በሚያሳዝን ሁኔታ ገልጾታል። ብቻ ልሂድ ግድ የለም እደርሳለሁ፣ ትንሽ ቆየት ብዬ እሄዳለሁ፣ ነገ እሄዳለሁ እያለ እየተዘናጋ መጨረሻ ላይ ጠቅልሎ ቀርቷል። ነቢዩ ሰለላሁ ዐለይሂ ወሰለም ከወጡ በኋላ ማ ፈዐለ ከዕብ ብን ማሊክ ብለው ጠይቀዋል። ምን ሆነ ከዕብ ብን ማሊክ ብለው ጠይቀዋል። ከዚያም የነቢዩ ዓለይሂ ሰላቱ ወሰላም ባልደረቦች የተለያየ አስተያየትን አቅርበዋል። ነቢዩ ሰለላሁ ዐለይሂ ወሰለም ከዘመቻው ተመለሱ። ከዘመቻው በሚመለሱ ጊዜ በተለይ ሙናፊቆቹ ቀረቡና ነቢዩ ዓለይሂ ሰላቱ ወሰላም ዘንድ የተለያየን የውሸት ዑዝር አቀረቡ። ነቢዩ ዛሂር ያደረጉትን የተናገሩትን ነገር ተቀበሉና ውስጣቸውን ወደ አላህ ስብሓነሁ ወተዓላ አስጠጉ። ከዕብ ብን ማሊክ ነቢዩ ዓለይሂ ሰላቱ ወሰላም ዘንድ ቀረበ። ለምን ወደ ኋላ እንደቀረ ወደ ዘመቻው ለምን እንዳልተሳተፈ ሲጠይቁት ወላሂ አላቸው ለው ጀለስቱ ዐንደ ገይሪከ ሚን አህሊ ዱንያ ለረአይቱ አን ሰአኽሩጅ አለ ሚን ሰኸጢሂ ቢዑዝርን ወለቀድ ኡዕጢቱ ጀደለን አለ። ከአንተ ውጭ እኮ የዱንያ ሰዎች የሆኑ ዘንድ ብቀርብ አለ በእርግጥ መልካም ነገርን መልካም ዑዝርን ምክንያትን አቅርቤ ከእነሱ ቁጣ መውጣት እችልበታለሁኝ አለ። ክርክርን ተሰጥቻለሁኝ የንግግር ባለቤት ነኝ አላቸው። ነገር ግን ብሎ ከዛ በኋላ ነቢዩ ዓለይሂ ሰላቱ ወሰላም ያለምንም በቂ ምክንያት እንደቀረ ግልጽ አደረገላቸው። በሚቀር ጊዜ በቂ ዑዝር እንዳልነበረው ለነቢዩ ሰለላሁ ዐለይሂ ወሰለም ግልጽ አደረገ። ከዚያም ነቢዩ ዓለይሂ ሰላቱ ወሰላም ቁም አሉት። እንግዲህ አላህ ስብሓነሁ ወተዓላ እስኪፈርድ ድረስ አሉት። ከሱ ጋር ተመሳሳይ ነገርን ያቀረቡ ነበሩ ሙራረት ብን ረቢዕና ሂላል ብን ኡመያ። እሱ እንዳለው ያሉ ዑዝር የሚባል ነገር አልነበረንም እንደው የራሳችን ስንፍና እንጂ ብለው ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም እንግዲህ አማ ሃዛ ፈቀድ ሰደቀ አሉ። ፈቁም ሐታ የቅዲ አላሁ ፊክ፣ ይሄ እውነቱን ተናግሯል። እንግዲህ ቁም አላህ ስብሓነሁ ወተዓላ እስኪፈርድ ድረስ። ከዚያም ነቢዩ ዓለይሂ ሰላቱ ወሰላም እነዚህን ሶስቶች እንዳታናግሩ ብለው ባልደረቦቻቸውን አዘዙ። ምን ይላል ከዕብ ብን ማሊክ? ፈጅተነበና الناس ይላል። ፈጅተነበና الناس አለ አው ቃለ ተገየሩ ለና ሰዎች ራቁን አለ ተቀየሩብን። ሐታ ተነከረት ሊ ፊ ነፍሲ አልአርዱ አለ መሬት በእኔ ላይ እስከ ተቀየረችብኝ ድረስ አለ። ፈማ ህየ ቢልአርድ ለቲ አዕሪፍ ያቺ የማውቃት ምድር አልሆነችም አለ። ምክንያቱም በርካቶች ዘጉት፣ ቀርቦቹ አላናገሩትም። ፈለቢትና ፊ ዛሊከ 50 ለይላ በዚህ ጉዳይ ላይ 50 ሌሊቶችን ቆየን ማለት ነቢዩ ሰለላሁ ዐለይሂ ወሰለም እና ባልደረቦቻቸው ዘግተዋቸው ሳያናግሯቸው ማለት ነው። እያሳጠርኩት ነው። በርካታ ፈተና አልፏል በመሃል። ከዚያም በአንድ ወቅት እንግዲህ በርካቶች ሲዘጉት እስኪ ያጎቴ ልጅ ዘንድ እንኳን ልሂድ ብሎ አጥሩን ዘሎ ይገባል። አሰላሙ ዓለይኩም ይለዋል። አሰላሙ ዓለይኩም ይለዋል። ፈወላሂ ማ ረደ ዓለየ ሰላም አለ። ወላሂ ሰላምታዬን አልመለሰም አለ። ተመልከቱ እንግዲህ ያጎቱ ልጅ ነው። ነገር ግን ነቢዩ ሰለላሁ ዐለይሂ ወሰለም እንዳታናግሯቸው ብለው ስላሉ አልመለሰለትም። መጨረሻ ላይ ምን አለው? አንተ አታውቅምን እኔ አላህና መልእክተኛውን እንደምወድ አለው። ያጎቱን ልጅ ነው የሚያናግረው በዚህ መልኩ። አላሁ ወረሱሉሁ አዕለም አለው። አላህና መልእክተኛው ያውቃሉ። ከዚያም የነቢዩ ሰለላሁ ዐለይሂ ወሰለም መልእክተኛ ከዕብ ብን ማሊክ ዘንድ ይመጣል። إن رسول الله يأمرك أن تعتزل امرأتك አለው። የአላህ መልእክተኛ ሚስትን እንድትርቅ ያዙሃል ብሎ አለው። በርካታ ነገር አልፏል። እንግዲህ አያናግሯቸውም በጭራሽ። አንዳንዴ መስጂድ ውስጥ እገባለሁኝ ይላል። ነቢዩ ዓለይሂ ሰላቱ ወሰላምን እመለከታቸዋለሁ ይላል። ሰረቅ አድርጌ ነቢዩ ዓለይሂ ሰላቱ ወሰላምን እመለከታቸዋለሁኝ። ዞር ስል ወደ እሳቸው፣ እሳቸው ዞር ይላሉ ወደ ሌላ አቅጣጫ ይላል። እኔ ስዞር ደግሞ ወደ እኔ ይመለከታሉ ይላል። ብቻ ግን በጣም ብዙ ፈተና አልፏል። መጨረሻ ላይ ደግሞ ነቢዩ ዓለይሂ ሰላቱ ወሰላም ሚስትህን ራቅ ብለዋል። እዚህም ላይ የሚገርም ነገር ነው የተገኘው። ምን አለ? فقلت أطلقها أم ماذا أفعل፣ ምንድን ነው የማደርገው አለ። ልፍታት ወይስ ምንድን ነው የምሰራው? ተመልከቱ፣ ነቢዩ ሰለላሁ ዐለይሂ ወሰለም ምንድን ነው የሚፈልጉት ነው እንዲፈጸም የሚፈልጉት ነገር ምንድን ነው ነው እንጂ ለእነሱ የሚከብድ ነገር አልነበረም ነቢዩ እስከፈለጉት ድረስ። ቃል ላ በል اዕተዚልሃ ፈላ ተቅረበነሃ፣ ራቃት እንዳትቀርባት ነው የተፈለገው። ከዚያም በኋላ እንደገና ከዕብ ብን ማሊክ ምን አሉት? ሁለቱ ባልደረቦች እኮ ከነቢዩ ሰለላሁ ዐለይሂ ወሰለም ፈቃድን አግኝተው ወይ ሚስቶቻቸው አስፈቅደው ሚስቶቻቸው እየኸደሟቸው ነው። ስለዚህ አንተ ለምንድን ነው ፈቃድ የማትጠይቀው? ሚስትህ አንተ ዘንድ ሁና ትኸድምህ ብለዋል። አልጠይቅም ብለዋል ይህንን ፈቃድ። ምክንያቱም ከሶስቱ ጠንካራው እኔ ነኝ፣ ሁለቱ ደካሞች ናቸው፣ ሽማግሌዎች ናቸው፣ እኔ ጠንካራ ነኝ። ይህንን ነገር ስጠይቅ ነቢዩ ዓለይሂ ሰላም ምን እንደሚሉ ምን አሳወቀኝ ብለዋል። በዚህ መልኩ ነበር ነቢዩ ዓለይሂ ሰላቱ ወሰላምን የሚከተሉት የነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች። ለዚህማ አይደለም እንዴ ነቢዩ ዓለይሂ ሰላቱ ወሰላም ይህቺ ኡማ ከ73 እንደምትከፋፈል ግልጽ ሲያደርጉ ከዚያም አንዲቷ ብቻ ከእሳት ነፃ ትሆናለች ብለው ሲሉ መን ሂየ ያ ረሱላላህ፣ የአላህ መልእክተኛ ሆይ ማን ነች ተብለው ሲጠየቁ መን ካነ ዐላ ሚስሊ ማ አነ ዐለይሂ ወአስሓቢ ብለው ያሉት፣ እኔና ባልደረቦቼ ዛሬ ያለንበት አምሳያ ላይ የሆነ ብለው ያሉት ዓለይሂ ሰላቱ ወሰላም። ስለዚህ ነፍሴን፣ ወንድሞቼን፣ እህቶቼን አደራ ላለሁኝ ነቢዩ ዓለይሂ ሰላቱ ወሰላምን በመከተል። በመሰረቱ ነቢዩ ዓለይሂ ሰላቱ ወሰላምን የሚከተል ሰው በዚች ዱንያም ሰላማዊ ኑሮን ይገፋል። በልቡ ውስጥ ማንም ልብ ውስጥ የሌለን ደስታ ያገኛል። ኢማም ኢብኑል ቀይም የሸይኹል እስላም ተማሪ ሸይኹል እስላምን ሲገልጻቸው እንደሱ አይነት የጠበበን ኑሮ የድህነትን ኑሮ የገፋ አንድም ሰው አላውቅም ብሎ ይላል። ነገር ግን እንደሱ ደግሞ የደስታ ኑሮን የገፋ አንድም ሰው አላውቅም ይላል። ሪድዋኑላሂ ዐለይሂም። አንዳንዴ ጭንቀት ነገር ውስጥ ስንገባ እሱ ዘንድ እንሄዳለን። ከዛ ከሱ በምንሰማው ነገር እንደው ይሄ ጭንቀት ይገፈፋል ብሎ ይላል። ለሰዎች እንኳን ይተርፋሉ። ለይሰ ልጊና ዐን ከስረት ልዐረድ ወላኪነ ልጊና ጊና ነፍስ ነውና ሸቀጥን በመሰብሰብ አይደለም ደስታ፣ የነፍስ መብቃቃት ነው ደስታን ሊያስከትል ሊያመጣ የሚችለው። የነቢዩ ሰለላሁ ዐለይሂ ወሰለም ሱና ነክሶ የሚይዝ ሰው በዚች ዱንያ የደስታ ባለቤት ይሆናል፣ አኺራም የጀነት ባለቤት ይሆናል። ወላሁ ተዓላ አዕለም። ወኡሰሊ ወኡሰሊሙ ዐላ ሸፊዕና ወሐቢቢና ሙሐመድ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።
وإذ قال إبراهيم لأبيه آزر أتتخذ أصناما آلهة إني أراك وقومك في ضلال.